ሰላም ውድ ቤተሰቦቻችንና ተመልካቾቻችን፣ እንደምን ሰንብታችኋል? ከ Shelf ላይ የተሰኘው ፕሮግራማችን ጀምሯል። አለምሰገድ አበበ ነኝ። ከ Shelf ላይ የተሰኘው ፕሮግራማችን የተለያዩ የምርምርና የጥናቶች ውጤቶችን እንዲሁም አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርብ የቴሌቪዥን ፕሮግራም ነው። አብራችሁ እንድትቆዩ በማክበር ጋብዛለሁ። ውድ ተመልካቾቻችን፣ እንግዲህ በዋልታ ቴሌቪዥን ላይ እየተከታተላችሁን አብራችሁን ቆዩ። ሀሳብ አስተያየታችሁን screen ኑ ላይ የሚሄዱ ስልክ ቁጥሮች አሉ። የኢሜይል አድራሻ አለ፣ የቴሌግራም ገጽ አለ፣ የፌስቡክ ገጽም አለን። እሱን ተጠቅማችሁ ልታጋሩን ትችላላችሁ። አብራችሁ እንድትቆዩ በማክበር ጋብዛለሁ። ውድ ተመልካቾቻችን፣ የዛሬ ፕሮግራሜ እንግዳ አቶ ናደው ጌታሁን ናቸው። ከእሳቸው ጋር ቆይታ አደርጋለሁ። አቶ ናደው ጌታሁን ማን ናቸው ካልን ደግሞ የጎጆ ብሪጅ ሃውሲንግ መስራች ናቸው። ጎጆ ብሪጅ ሃውሲንግ ደግሞ በከተማችን በአዲስ አበባ ያሉ የቤት ችግሮችን በቀላሉ ሰው ነዋሪዎችን የቤት ባለቤት በማድረግ የሚተጋ ተቋምን ነው የከፈቱት። ይህንን ለማድረግ ወደ 10 ዓመታት ጊዜና ከዛ በላይ በሀሳብ በጽሁፍም በሂደትም ብዙ እንደወሰደባቸው አውቃለሁ። ከእሳቸው ጋር ቆይታ እናደርጋለን። እንግዲህ ተመራምረው የኢትዮጵያ የአዲስ አበባ ከተማችን የቤት ችግር በዚህ በኩል ይፈታል ብለው ሀሳብ ይዘው ዛሬ ግማሽ መንገድ ድረስ ስራውን እየሰሩ መጥተዋል። በዚህ ዙሪያ እናወራለን። በተለይ ደግሞ ሮስካ የተባለ የቤት አከፋፈል ስርዓት ይዘው መጥተዋል። ይህንንም ደግሞ ሰፋ አድርገው ይነግሩናል። አብራችሁን እስከ ቆያችሁ ድረስ ጥሩ መረጃ ታገኛላችሁ ብዬ ገምታለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁ ነው።
ከዚህ በፊትም ተገናኝተን ነበር፣ ያው በአካልም አውርተን ነበር ከእርሶ ጋራ ጥሩ መረጃ ሰጥተውናል። እስቲ በመጀመሪያ አሁን የጎጆ ብሪጅ ሃውሲንግ ተመራምሮ ይሄ ችግር በዚህ ይፈታል ብሎ አጥንቶ አስጠንቶ ባለሙያዎችን ይዞ የሆነ step እንደሄዳችሁ እናውቃለን እና ምን ላይ ነው ያለው የሚለውን ነገር እንደ መንደርደሪያ እንየው እስቲ።
Okay፣ እንግዲህ እንደሚታወቀው ብዙ ብለናል እስከዛሬ ድረስ። እንግዲህ አጠር እያደረግን የምናስቀምጠው የቤቱ ችግር እንዳለ ይታወቃል። ይሄ ከዚህ ቀደም ተናግረናል። እሱን ለመፍታት በጎጆ ብሪጅ ሃውሲንግ ብቻ ሳይሆን ማለት ነው የእኛን አይነት ተሞክሮ የያዙ ወይም ስራ የያዙ በርካታ እንዲፈጠሩ እንፈልጋለን። በእኛ ቢሮ በኩል እኛ ብዙዎችን ነው የምናበረታታው። አሁን በቢሮአችን በርካታ ህዝብ እየመጣ ነው ያለው። ራሱ በራሱ የሚገነባበት፣ ራሱ ተጠያቂ የሚሆንበት አሰራር ነው ነድፈን እየሰራን ያለ ነው እና የመጀመሪያ አራት site ኦች በቅርቡ ማህበር መስርተን የማህበራት ምርጫ ተካሂዶ ኮሚቴ successfully ተጠናቋል። በጣም በጣም ከሚገርመው እስከዛሬ ድረስ የለፋንበት ነገር ይሄንን ማየት መቻላችን፣ ህዝቡም ተቀብሎን እዚህ ውስጥ ገብቶ ባለይዞታው co-builder ኡም ይሄ የጋራ ቤት ፈላጊውም እዚህ ነገር ውስጥ ገብቶ በጋራ ለመገንባት ready መሆኑ በጣም ደስ የሚል ነገር ነው። አሁን ግን ምንድን ነው በዋናነት ልናነሳ የፈለግነው እስካሁን ድረስ እንግዲህ ለ middle class ኡ ብለን ነው ያመጣነው 350 ሺህ ብር መሬት መጋሪያና የዲዛይን መጋሪያ ነው።
ማለት ነው።
ዘንድ ደግሞ በራሳቸው account ድጋሜ 650 ሺህ ብር ነው የሚያስገቡት።
ቢያንስ ቢያንስ በአማካይ 1 ሚሊዮን ብር ያስፈልገዋል።
ያስፈልገዋል። ግን 650 ሺህ ብር መሆኑ ለምሳሌ 30% 40% ሊሆን ይችላል። Variation ቢመጣ ማለት ነው inflation ኑ ቢመጣ ሊያድግም ይችላል። ይሄ ነገር እያዋጣ ነው የምትገነባው። Land ቀረበልህ፣ ዲዛይን ቀረበልህ፣ ገንባ ነው የተባልከው።
ማንም ተጠያቂ አይደለም።
ተጠያቂ አይደለም፣ ራሱ ገንቢው ነው ተጠያቂ። እስከዛሬ ድረስ ከሆነ ቦታ ላይ ስትገዛ problem ኡ ምንድን ነው ብለህ የምታደርገው ገሌ አላቀረበልኝም፣ አላስረከበኝም በዚህ ሰዓት ነው፣ መንግስት አልሰጠኝም እየተባለ ነው የሚጮኸው።
መንግስት አልሰጠኝም፣
እንግዲህ አሁን በእኛ ስራ ደግሞ ምን ያህል መንግስት እስከ ዛሬ ድረስ ምን ያህል ትልቅ ስራ ለህዝቡ እንደሰራ፣ ምን ያህል ህዝቡን ሊደጉም እንደነበረ ማሳያም ጭምር ነው። ይሄ ስራ ላይ አሁን ስትመጣ blame ማድረግ አትችልም። ቀርቦልሃል፣ ትገነባለህ። አለመስማማትህ ስለሚታወቅ መጀመሪያውኑ የ process ኦች አሉ፣
የህግ ማዕቀፎች አሉ።
Definitely ይሄ ሀገር በህግ እንደሚመራው ይሄም በህግ ነው የሚመራው። ህጉን ተከትለህ ስትሰራ ሁላችንም win win እንሆናለን። የመጀመሪያው clear ያደረግነው ምንድን ነው? ላለመጠየቅ እስከዛሬ ድረስ የገንዘብ ንክኪን ማስወገድ ነው።
350 ሺህ ብር ስትከፍት ከዚህ ቀደምም ተናግረናል። ዝግ ሂሳብ ብቻ ሳይሆን ማለት ነው፣ በዋናነት ባንኩ ለእኛ transfer ቢያደርገው guarantee ሰጥቶታል ገንዘቡ። በማህበር አደራጅተን የግለሰቡ ይዞታ ሲዞር በማህበሩ ስም ያ ገንዘብ ይለቀቃል። ስለዚህ አሁንም ያው የሁሉም የተመዘገበ ሰው ገንዘብ ቁጭ ብሏል። ኃላፊነቱን protection ኑን የሚወስደው ባንኩ ነው። ገብተዋል። ለምሳሌ ያህል በማህበር የተደራጁ ሰዎች አሉ፣ ዝርዝር አለ፣ የተመረጡ ሰዎች አሉ። አሁን ያደረግነው ምንድን ነው? ለቤቶች ልማት አስተዳደር የተመዘገቡና በማህበር ያደራጅናቸውን ላክን። Then ሲቀጥል ቤቶች ልማት ደግሞ በደብዳቤ እነኚህን እንዲደራጁ ይደረግ ብሎ የእኛን ሞዴል የእኛን የጎጆ ብሪጅን ስለሚደግፍ ማለት ነው ለማህበራት ማደራጃ ላከ። ማህበራት ማደራጃ ደግሞ ግልባጭ ለጎጆ ብሪጅ እና ለቤቶች ልማት በተጨማሪም ደግሞ ለየክፍለ ከተሞቹ ማለት ነው ይህንን ነገር ላከ ማለት ነው። Then ይህንን document ነው እኛ ለባንኩ for the last ስም ዝውውሩን አድርገን የምናቀርበው እስከ እያንዳንዱ ሰው ስም ዝርዝር ማለት ነው።
የምትሰጡት
ገብቶሃል። ስለዚህ clear የሆነ transparent የሆነ ስራ ነው የተሰራው።
እና በጣም ደስ ይላል። በጣም ደስ ይላል።
አዎ፣
በተለይ ደግሞ የአዲስ አበባ ቤቶች ልማትና አስተዳደር ከማህበራት ማደራጃ ጋር በመሆን ነው ስራው እንዲሰራ ያደረገው።
yes, definitely,
ይሄ ነገርየው ምንድነው የመንግስት ፍላጎትም እንዲሆን እና መንግስት ደግሞ በሚፈልገው ደረጃ መምጣትና ከግሉ ዘርፍ ጋራ ተሳስሮ በመስራትም ውጤት የታየበት ነው።
definitely።
ቢሮ ሁሉ ሰጥተዋቸዋል።
አዎ፣ እኛ የምዝገባ ፎርም መረጃ የምንሰጥበት በአዲስ አበባ ቤቶች ልማት አስተዳደር ቢሮ አምስተኛ ፎቅ 503 ቁጥር የራሳችን desk አለ። እዛ ላይ የህግ department ኡም ያለበት ቢሮ ነው። በግልጽ ሁሉም ሰው ሲመጣ መረጃ የሚያገኝበት ነው እና በግልጽ ለማየት successfully እንግዲህ ወደ 50 ሰው ነው አንዱ site ላይ የቀረን። የተቀረው 600 ምናምን ሰው ወይም ጠቅላላ ማህበሩ ተመስርቶ አልቋል። የሁሉም site ማለት ነው። አሁን እንግዲህ በ5 ዓመት ውስጥ ወይም እስከ 10 ዓመት ድረስ ወደ 100,000 የሚሆን የሚጠጋውን ማለት ነው ቤቶችን እንዲገነቡ የማድረግ የማስተባበሩን facilitate የማድረጉን መሬት የማቅረቡን ስራ ማለት ነው ተዘጋጅተንበት ጨርሰናል።
ቤቶች እየሰራችሁ ነው። በጣም ደስ ይላል።
አዎ፣ እና ይህንን በቅርቡ ይፋ ስናደርግ መሰረት ድንጋይ ስናስቀምጥ ከአሁን በኋላ ምንም አቅም የሌላቸው የሚችሉትን አዲስ የክፍያ አማራጭ አምጥተናል።
የሚያካትት ይሆናል ማለት ነው።
እስካሁን ድረስ 350 ሺህ ብር፣ 650 ሺህ ብር ነበር።
በጣም ደስ ይላል። በጣም ደስ ይላል። እሱን ትታችሁ ወደዛ
አሁን ወደዚህ ነው። እሱም ይቀጥላል። የሚፈልግ ሰው right now land የሚፈልግ ሰው right now በዛኛው መቀጠል ይችላል።
በዛኛው መንገድ ሄድ።
ምንም አቅም የሌለውን ሰው ግን አጥንተን ደረስንበት። አሁን
በጣም ደስ ይላል። ውድ ተመልካቾቻችን እየተከታተላችሁት የምትገኙት ከ Shelf ላይ የተሰኘውን ፕሮግራማችንን በዋልታ ቴሌቪዥን ላይ ነው። አለምሰገድ አበበ እያስተናገድኳችሁ ነው። እንግዳይ ደግሞ ከጎጆ ብሪጅ ሃውሲንግ አቶ ናደው ጌታሁን ናቸው ከኛ ጋር ቆይታ እያደረጉ ያሉት። ልናነሳው የፈለግነው ጉዳይ ግን ሮስካውን ነው።
Definitely,
ሮስካው ይሄ የመክፈል አቅማቸው ዝቅተኛ የሆነ ማህበረሰብን የቤት ባለቤት እናደርጋለን ብላችሁ ነው እንግዲህ የተነሳችሁት።
yes, definitely.
ምን ማለት ነው ሮስካው የሚለውን ነገር ለውድ ተመልካቾቻችንም መግለጽ ያስፈልገናል።
አዎ፣
ብዙ ያጠናችሁትም ነገር አለ ይመስለኛል። ብዙ ያስጠናችሁትም ነገር አለ ይመስለኛል። የመጨረሻው አማራጭ ነውም እያላችሁ ነውና ምን ማለት ነው እዚህ ጋር?
Of course እንግዲህ ሮስካ ማለት rotating money and saving ነው። ይሄ በሌላው ዓለም ላይ ያለ የሚሰራበት ነገር ነው ያለው እና አንድ አቅም የሌለው ሰው አንድ ንብረትን ለማግኘት ሲፈልግ ብቻውን ማግኘት አይቻልም። አሁን እኮ አየነው፣ 1 ሚሊዮን ብር ያለው ሰው ስናሳትፍ ቆየን። ይህንን ህዝብ ለመመዝገብ ምን ያህል ሚሊዮን ብር እንዳወጣን ለ promotion፣ ለምን ለተለያዩ ነገሮች አይተናል። ህዝቡ ራቁቱን ነው፣ በቃ ምንም ነገር የለውም። ግን ቤት መኖሪያ ይፈልጋል።
ያስፈልገዋል።
ይሄ fact የሆነ ነገር ነው። ይህንን ህዝብ እንግዲህ እንዴት አድርገን እዚህ ውስጥ involve እናደርገው የሚል ነገር ነው የመጣው እና ይሄ ነገር ነው የተሰራው። ምንድነው ይህን ነገር ስንሰራ ሮስካን በዋናነት ከአንድ ፋይናንስ ተቋም ጋር መስራት መቻል አለብን። ይህን ስንሰራ በዋናነት proposal ኡን ያቀረብነው ለንግድ ባንክ ነው እና ንግድ ባንክ ከዚህ ቀደም በዚህ ጎጆ ብሪጅ የምንሰራው ስራ ላይ ማለት ነው ዋና እየተቆጣጠረ ስርዓታችንን አካሄዱን እያየ ስለሆነ በዋናነት እሱ ተቆጣጣሪ ሆኖ እጣ ለወጣላቸው ሰዎች ገንዘብ ክፍያ እንዴት እንደሚፈጸም ይህንን ሁሉ trace ስናደርግ ነበር የቆየ ነው እና ተሳክቶ በዚህ በአጭር ጊዜ ውስጥ ማለት ነው ከንግድ ባንክ ጋር የመግባቢያ ስምምነት ተፈራርመናል።
ፕሮጀክት ላይ
ከመገናኛ district ጋር ማለት ነው። እና እነሱ ደግሞ የራሳቸውም ስራ ነው። ምንድን ነው፣ እኛ ያው ሌላ MOU አያስፈልገውም ከአዲስ አበባ ቤቶች ልማት አስተዳደር ጋር። ከዚህ ቀደም የነበረው ፕሮጀክት ክፍያ ነው ለውጥ የተደረገው እንጂ ፕሮጀክቱ አንድ አይነት ነው። እንግዲህ 55 ሺህ ብር ብያለሁ የመጀመሪያ የሚከፍለው ለ10 ዓመት ስታባዛው ማለት ነው በየወሩ 2 ሺህ ብርን ማለት ነው 293 ሺህ ብር። ከ293 ሺህ ብር ውጭ አንድ ሰው ምንም አያዋጣም። እንግዲህ አንድ ሰው በ55 ሺህ ብርም ቤት መግዛት አይችልም። የዛሬ 10 ዓመት በ293 ሺህ ብር ቤት መግዛት አይችልም።
የ290
በቃ fact ኡ ይሄ ነው።
ቤት ማግኘት አይችልም።
አይችልም። በምን logic የካርቶን ቤትም አታገኝም። አይደለም መኖሪያ ቤት አፓርታማን የሚያህል ነገር።
ስለዚህ የጥናቱ detail መሰራት ይሄንን ነገር አስገኝቷል እያላችሁ ነው።
አዎ definitely ይሄ
በትክክል ግን ተግባራዊ ሲደረግ ይሄንን አቅም መፍጠር ይቻላል ተብሎ ምን ያህል እንደው አፍ ሞልቶ መናገር ይቻላል ይላሉ?
ምንም risk የሌለው 100% ነው ይሄን የምነግርህ። ምክንያቱም ትልቁን ፈንድ የሚያደርገው ባንክ ነው። የመጀመሪያው ፈንድ የ100,000 ሰዎች ገንዘብ ማለት ነው rotate እያደረገ እጣ ሲወጣ ለስንት ሰው ይወጣል?
Rotate እያደረገ
የ2,300,000 ብር ቤት ሊሆን ይችላል። ዛሬ ልወጣልህ በል 2,300,000 የወጣላቸው ሰዎች ቀጥታ ገንዘብ ማለት ነው በ block እዛ ይቀመጣል።
የሚወጣ
ወደ ማህበር ይደራጃሉ። በየማህበራቸው ያ ገንዘብ ይገባላቸዋል።
እጣ ነው የሚወጣላቸው።
እጣ ነው የሚወጣው። ምክንያቱም ያለ እጣማ አይሆንም። ተራ በተራ ነው እኮ እንድትጠቀም የተደረገው።
በየስንት ጊዜ ይወጣል እጣ?
በየሶስት ወሩ ይሄ registration ኑ እንዳለቀ የመጀመሪያው እጣ ይወጣል። ከዛ በኋላ በየወሩ 2,000 ብር ታዋጣለህ። በየሶስት ወሩ እጣ ይወጣል። ግንባታው ተጠናቆ ማለት ነው ቤትህን ስትረከብ ባንክ ይመጣና ሙሉ agreement ተፈጽሞ ማለት ነው ከኛ ጋር ባንኩ ክፍያውን ወደኛ ይመልሳል።
ከባንኩ ጋር ሌላ deal የተቀረው
አንተ ከባንክ ጋር ማለት ነው በ20 እና በ15 ዓመት ክፍያ ትወጣለህ። ያኔ ነው እየኖርክ ክፈል የተባልከው። አቅም ባይኖርህ እንኳን መሸጥ ትችላለህ።
ነው።
አንድ አይነት ሞዴል ነው።
ስለዚህ በፊት የጀመራችሁበት ውስጥ እጣ ሲደርሰው ወደ ምኑ ይገባል ማለት ነው?
አዎ ወደ ማህበር ይገባል።
ወደ ማህበራቱ ነው የሚገባው ማለት ነው።
Definitely
ወደ ማህበር የመግባት እድል እጣ ነው የሚያገኘው ማለት ነው።
definitely definitely እስከነ ሙሉ cash ኡ ነው የሚያገኘው። እጣው ወጣለት። እጣው ሲወጣለት ጠቅላላ ለምሳሌ ያህል የመጀመሪያው እጣ እንደሚያሳየበት ሺህ ሰው arrange አድርገን ወደ 2,000 ሰው አካባቢ እጣ ይወጣለታል። ያ collect የተደረገ ገንዘብ inject የሚደረገው ለዛ ነው። በማህበር እየሆኑ በነዛ መሬቶች ላይ arrange ተደርገው ይወጣሉ። ከዛ በኋላ መዋጮ ይቀጥላል። በሁሉም ዘንድ 2,000 ብሩ ይቀጥላል። በየሶስት ወሩ እየወጣ ያገኛል ማለት ነው። በቃ 100,000 ሰው ተመዝግቧል። 100,000 ሰው ዝርዝር በቴሌግራም እኛ ቀጥታ እንልካለን።
በጣም ደስ
ይሄ transparent ነው። ማን ወጣለት? ከዛ ስም ዝርዝር ውስጥ እነኚህ ናቸው በግልጽ ማለት ነው ይለጠፋል። ይሄ አዲስ ሰው የምትከትበት አዲስ ሰው የምታስወጣበት ምንም አይነት ነገር የሌለው ማለት ነው። ምክንያቱም እዚህ ነገር ላይ የክፍያ አማራጭ ነው ያለው እንጂ እስከ ዛሬ ድረስ ሰርተን አሁን ደግሞ success አድርገን በማህበር እያስረከብን ነው። ራሳቸው ሊገነቡ እየተዘጋጁ ነው። አሁንም እነኝን ምን አሁን ልናስመርቅ ነው።
አስመርቃችኋል ባለፈው።
ማህበር አስመርጠን ጨርሰናል።
አዎ።
Approval ኡም እየመጣ ነው ያለው። ይሄ እንግዲህ ሂደቶች ናቸው። በእነዚህ ከኛ ጋር አብረው በጋራ ለመስራት የተፈራረሙ የቤቶች ልማት ማህበራት ማደራጃ፣ ንግድ ባንክ በእነዚህ ጋር ነው ተያይዘን የምንሄደው።
ስለዚህ አሁን የመንግስት የቤት ስራ ፕሮጀክቶች ጋራ የተናበበ ነው ብለው ነው የሚነግሩ።
100%።
እስኪ እንደው ምን clear የሆነ ነገር ምን ማስቀመጥ እንችላለን እዚህ ጋር?
እዚህ ላይ እንግዲህ አሁን
ለምሳሌ 100,000 ቤቶችን የአዲስ አበባ ከተማ አስተዳደር ሊሰራ እቅድ እንዳለው የተወሰኑ ነገሮች ሰምቻለሁ።
አዎ ጎጆ ብሪጅ ሊሰራ አንድ እቅድ እንዳለው እነሱ ራሳቸው ያውቃሉ።
አሃ okay፣ ሲግለጽ
እኛንን በዚህ ጊዜ ውስጥ ይህን ያህል ቤት እናመርታለን ያለው የመጀመሪያውን አራት site ኦችን ይፋ ያደረጉልንም የመረቁልንም ከከንቲባው ጀምሮ ማለት ነው የቤቶች ልማት አስተዳደር ዳይሬክተርን ጨምሮ ተደርጓል። ይሄ ሙከራና sample ነው የተደረገው። ህዝቡ ውስጥ የተቸገርኩ እያለ ነው። በምን ሜትር ነው እዚህ ውስጥ እንግዲህ ከተነው ልናልፍ የምንችለው ነው። ይህንንስ ሞዴል ይሰራል አይሰራም የሚለውን check ያደረግንበት ነው።
አሁን የመሬት ትልቁ የከተማችንም ሆነ የመንግስት ችግር የመሬት ወረራ በጣም አስጨናቂ ነገር ነው። አሁን መሬት ከተወረረ በኋላ ተነሱ መከራ ነው።
አዎ
ከባድ ነው። ለመንግስት በተለይ በጣም ሸክም ነው፣ ለከተማ አስተዳደሩ ሸክም ነው። ስለዚህ እንደዚህ አይነት ነገሮች ደግሞ የሚከሰቱት ሰዎች የመክፈል አቅም ስለሌላቸው ያንን መንገድ የሚከተሉ ብዙዎች ናቸው። ስለዚህ በዛ ውስጥ ሌላ ስራ ያላቸው ሰዎችም ራሳቸውን የሚያጭበረብሩ ሰዎችም ኖረው ያንን ነገር facilitate ቢያረጉትም ነገር ግን ሸክሙ ተመልሶ መንግስትና ሕዝብ ላይ ነው። ስለዚህ ለዛ ሁሉ መፍትሄ ይሰጣል ማለት ይቻላል።
100%። ምክንያቱም አሁን እኮ ከሊስትሮ ጀምሮ የዚህ አፓርታማ ባለቤት የሚሆንበት method ነው የተዘረጋው። ጨረቃ ቤት ብለህ እኮ 100,000 ብር ሄደህ የምትገዛው ምንም fact እዚህ ጋር እኮ 55,000 ብር ነው ክፈል የተባልከው። በየወሩ ደግሞ 2,000 ብር ቆጥብ ነው የተባልከው። ሌላ ታሪክ የለውም። ብሩ የት ይሄዳል፣ የት እንደሚሄድ እያየኸው ነው። በስምህ ይዞታ ካልተጋራ በምንም ታምር ባንኩ አይከፍልም። እኛ እጣ እያወጣን ማለት ነው ወደ ግንባታ ግብአቱ እንድትገባ አቅምህን ማዳበር ስራ ነው የምንሰራው። እግረ መንገዱን ደግሞ የይዞታ ባለቤቱም ማለት ነው ያዘጋጀን አምጥቶ ያስረከበን ይዞታ ዲዛይኑን ምኑን ሰርተን ማቅረብ ነው ለአንተና እነኚህን የማዋሃድ ስራ ነው። በዚህ የውህድ ስራ ውስጥ ማለት ነው ህግና ስርዓቱን ጠብቆ እንዲያልፍ የቤቶች ልማት አለ፣ በህግ ድጋፍ በኩል ማህበራት ማደራጃ በኩል አለ፣ እዚህ ደግሞ ንግድ ባንኩ አለ protect በማድረግ። ወደፊት ደግሞ ፖሊሲዎች እየተቀረጹ ነው፣ ኢንሹራንሶች እየመጡ ናቸው። ኢንሹራንስ coverage ለሁሉም ስራ ይኖረዋል። አሁን በዋናነት ኢንሹራንስ አድርገን የያዝነው ባንኩን ነው። ምክንያቱም ብርህን ከጠበቀልህ ምንድን ነው ችግሩ? ለዚህ ሰውዬ አልከፍለውም ይሄን ካላሟላ እንደዛ ብለን የተፈራረምነው ከባንኩ ጋር። ስለዚህ protect ሆነ አሁን እያደረግን ያለ ነው፣ አሁን እየሰራን ያለ ነው ያን በተመለከተ ነው። አሁን ግን ሮስካ አዲስ ክፍያ አማራጭ ያልነው ምንም አቅም የሌለው ሰው እንጂ እኛ አሁን 10 ዓመት ፕሮጀክት ነው ያልኩ። ዛሬ መዋጮውን 10,000 ብር ባደረገው በየወሩ ማለት ነው በ3 እና በ4 ዓመት ውስጥ ያልቃል። ይሄ ግን በወር 10,000 ብር save አድርግ ማለት አቅም አለህ ማለት ነው። አሁን እዚህ ጋር በጣም ተጨቃጭቀን ነው እኛ በጣም እንዳይጓተትና እንዳይላጠጥብን በ10 ዓመት ውስጥ ይደረግና 2,000 ብር per month ይሆን። መነሻው ግን ካፒታልም ስትጨምርበት የመጀመሪያው ዕጣ big ይሆናል። ከዛ በኋላ በየወሩ ደግሞ የሚወጣ ዕጣ አለ። ከዛ ብዙ ደግሞ financer ኦች ሲመጡ ማለት ነው short ያደርገዋል ነገሩን፣ 10 ሊያጥር ይችላል።
በጣም ደስ ይላል። ያሳጥረው እስከ 5 ዓመት ሊያጥር ይችላል።
Definitely ምን መፍትሄ ነው?
በጣም ይሄ ደግሞ ትልቅ መፍትሄ ነው። በጣም ደስ ይላል። ውድ ተመልካቾቻችን ከ shelf ላይ የተሰኘው ፕሮግራማችንን እየተከታተላችሁ ትገኛላችሁ። አለምሰገድ አበበ እያስተናገድኳችሁ ነው። የጎጆ ብሪጅ ሃውሲንግ ኃላፊነቱ የተወሰነ የግል ማህበር መስራች የሆኑት አቶ ናደው ጌታሁንን እንግዲህ በዚህ በሮስካ የቤት አማራጭ የግንባታ አማራጭ ዙሪያ ነው እያወራን የምንገኘው። ምናልባት በዚህ ላይ ብዙ ተሞክሮ እንዳላቸውና ረጅም ዓመት እየሞከሩ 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 መጥተው አጥንተው ነው ለዚህ ውጤት እንዲበቃ ሌሎች stakeholder ኦችን በመያዝ እዚህ ማድረስ የቻሉት። ስለዚህ እንደዚህ አይነት ሰዎች በጣም ሊመሰገኑ ይገባል የሚል እምነት አለን። እኛ እንግዲህ አብረን ማንሳት ያለብን የአዲስ አበባ አስተዳደር ትልቁ ፈተና የነበረው በተለይ የጋራ መኖሪያ ቤቶችን ብዙ ተሰርተው ሰዎች መፍትሄ አግኝተዋል። በጋራ መኖሪያ ቤት ውስጥ እየኖሩ ነው። ለአንድ ለ10 ዓመት ይሆናል ይሄ ሂደት እንግዲህ ስናውቀው ወደኋላ። ግን ደግሞ ያልደረሳቸው ሰዎች አሉ። በዛ ውስጥ still እየጠበቁ ያሉ ከ97 ዓመተ ምህረት ጀምሮ እየጠበቁ almost ዛሬ 97 20 ዓመት ሊሆነው ትንሽ ነው የቀረው፣ ወደ 3 ዓመት ነው የቀረው። ስለዚህ ለ17 ዓመት የጠበቁ ሰዎች እንዳሉ እንትን አለው እና ከዚህ አንጻር ይሄኛው ምን ዋስትና አለው በተባለው ጊዜና ወቅት መፈጸም የሚችልበት ነገርም የሚል ሌላ እንትን እንዳይፈጥር ይሄንም አጥርተ ነው ብናልፍ ብዬ ነው።
እዚህ ላይ እንግዲህ ግልጽ ለማድረግ ሁለቱም የተለያየ አይነት አካሄድ ነው። ሁለቱም ተመሳሳይነት ቢኖራቸውም ያኛው መቼ እንደ ዕጣ እንደሚወጣ መቼ እንደሚልም አታውቅም፣ በራሱ ነው የሚሄደው። የእኛ ግን register ስትደረግ ስምህም ይለጠፋል። በየወቅቱ በየ3 ወሩ እስከነ ገንዘብህ ማለት ነው እጣ ወጥቶልህ ለብቻ ነው የምትቀመጠው። Announce ይደረጋል። በፊት ግን አታውቀውም። ተገንብቶ ካለቀ በኋላ ነው እጣ የሚወጣው። አሁን ግን ከመገንባቱ በፊት ገና ቦታህን መጀመሪያ ነው የምታገኘው። ባለዕጣዎች የተዘጋጀላቸው ቦታ ላይ በ10ሩም ክፍለ ከተማ ላይ ይመደባሉ እስከነ ዲዛይናቸው። ስም ዝውውሩን በዛው ነው የሚደረገው። ይዞታህን ይዘሃል፣ ካፒታልህን በማህበር ስም አስገብተሃል፣ በዕጣ ያገኘኸው ገንዘብ ማለት ነው። ራሱ እኛ ራሳችን collateral እናስይዛለን በማህበሩ ማለት ነው። ባንኩ ክፍያውን ከፍሎልህ ከባንኩ ጋር አንተ እስከምትቀጥል ድረስ እዚህ ጋር መያዝ አለበት። የሌሎች ሰዎች ገንዘብ ወደዚህ shift ስለሆነ ማለት ነው። ስለዚህ ከኮንዶሚኒየም 40 60 20 80 ጋር ያለው difference ያኛው ተገንብቶ ሲያልቅ የሚወጣው፣ ይሄ ግን መጀመሪያውን እጣ ሲወጣ በእያንዳንዱ ቦታ ላይ ተመድበህ በዛ ቦታ ላይ ስም ዝውውር ተደርጎ ከዛ በኋላ ነው ግንባታ የሚጀመረው።
ቦታው ባለ እዚሁ ጋር ላይ ያይዝሎት ምን ያህል ቦታዎችን secured አድርጋችኋል ታዲያ ለዚህ?
እኛ ከ3,000 በላይ እኮ ይዞታዎች አሉን።
Okay፣
ለምሳሌ FAR የገደባቸው ምናምን ማዕት ጥናት የተደረገባቸው ይዞታዎች በመሀል ከተማ ላይ አሉ። ይሄ ሁሉ ለዚህ ግብአት የሚሆኑ ናቸው። አሁን 300 land right ነው ተዘጋጅቶ ቁጭ ያላል።
ምን ያህል ቤቶች ይገነባል አሁን 300 ለአንድ ነው?
ይሄ 300 ሳይሆን ጠቅላላ አሁን ለምሳሌ ያህል
የግለሰቦች ነው።
የግለሰቦች ይዞታ ናቸው። ለምሳሌ ያህል በአራት ግለሰብ ይዞታ ላይ አሁን announce ያደረግናቸው 1050 ሰዎችን ነው የቤት ባለቤት ያደረግነው በማህበር አደራጅተን ማለት ነው።
ስለዚህ በአንድ አመት ከ6 ወር በሆነ ጊዜ።
ይሄ እኮ አንድ ዓመት ከ6 ወር ለአንተ መሬት ሰጠው ገንዘብ አለህ፣ በስንት ጊዜ ውስጥ ገንብተህ ታደርሳለህ? ጥያቄው አንተ ጋር ነው ያለው። ከፈለክ ካቆምከው ትቀጥላለህ፣ እንዳታቆመው ግን እኛ control እናደርግሃለን። አሁን ማቆማችን መገንባት ነው። ገብቶሃል። ብዙ ሰዎች ይህንን ጥያቄ ይጠይቃሉ። ብዙ ጊዜ ሪል ስቴቶች ያቆዩብናል ነው። እኛ እዛ ጋርም አልሄድም። እነሱ የሚያቆዩበት የራሳቸው ምክንያት ሊኖር ይችላል። አሁን ግን ተሰጠ፣ በማህበር ተደራጀህ፣ እኛም control እናደርጋለን፣ ኮሚቴውም control ያደርግሃል፣ ቤቶች ልማትም control ያደርግሃል። ቀጥል ነው የተባልከው። የምታቆምበት ነገር ካለ problem ካለብህ እኛ መዘን ማውጣት ነው ከዛ ውስጥ። Problem ኡ ራሱ ህዝቡ ጋር ነው አፍጥጦ የሚመጣው በዚህኛው አሰራር እንጂ እኛ ጋር አይደለም የሚመጣው። እና difference ኦቹን ባይ ይሄ በግልጽ ማለት ነው በቃ ለሁሉም ቀስ ብሎ የሚደርስ ሁሉም ሳይጨነቅ እየኖረ ማለት ነው የቤት ባለቤት የሚሆንበትን means ነው የፈጠርንበት። አንድ ሰው አቆማለሁ ካለ terminate አድርጎ ገንዘቡን ይዞ መውጣት ይችላል። ከኛ ጋር ምንም እንትን የለም። አሁንም እያየነው ነው። ማህበር ከመመስረቱ በፊት እወጣለሁ የሚል ሰው ካለ 10 ሳንቲም ሳትቆረጥ ገንዘቡን ይዞ ነው የሚወጣው። እያየነው ነው። ሰው እንዴት መለሳችሁ ለምን አልተለመደም። ይሄን ማስለመድ ነው እኛ ራሱ አሁን መከራ የገባ ነው። ልክ ከስራው በላይ ይሄ ጩኸትና ለነገር ተሰብስቦ መምጣት ይበዛል። ግን ያንን ሁሉ clear ለማድረግ ነው በዚህ ቤቶች ልማት፣ በዚህ ማህበራት ማደራጃ፣ በዚህ ንግድ ባንክን፣ በዚህ የተለያዩ company ዎችን ይዘን ማለት ነው ህግን ጠብቀን እየሄድን ያለ ነው።
ምናልባት ያው እንግዲህ የመጀመሪያው የቤት ባለቤት ዜጎችን በማድረግ ሂደት ማህበራት እያደራጃችሁ አራት ማህበራት ተመስርተዋል። አራት ማህበራት ከተመሰረቱ በኋላ ያው ስራቸውን ይሰራሉ ማለት ነው። አሁን ወደ ፈተናውንም መውጣት መውረዱንም ታዩታላችሁ። እዚህ ጋር የፈታችሁበትም የራሳችሁ መንገድ ሊኖር ይችላል። ሮስካው ጋር እንዲሁ መሰናክል ይሆንብናል ብላችሁ የምታስቡት ነገር አለ? እንዲሁ ቢሆን እንኳን በዚህ በኩል እንፈተዋለን የምትሉት ነገር አለ?
አዎ ተቀምጠዋል። እንደ ፕሮጀክት ማለት ነው የአከፋፈል ስርዓት ላይ easy ነው። ትንሽ ገንዘብ ስለሆነች ሁለት ሰው ቢወጣብህ፣ 10 ሰው ቢወጣብህ፣ 100 ሰው ቢወጣብህ ከየት ነው አምጥተህ ብንተካው የሚለውን ነገር መሀል ላይ ቢያቋርጥ ምን ይሆናል የሚለውን detail ማለት ነው ተቀምጧል። ሮስካ ክፍያ ስርዓት የራሱ ውል አለው፣ የራሱ መተዳደሪያ ደንብ አለው።
እሺ።
እነኚህን ተከትለህ እጣ የወጣላቸው ሰዎች the next ወዳለው የማህበራት መተዳደሪያ ደንብ ነው የሚሸጋገሩት እስከነ cash ኣቸው እስከነ ዋስትናቸው ገብተዋል አይደለ? ምክንያቱም አንድ ሰው እኮ ዕጣ ሲወጣለት በአንድ ጊዜ ማለት ነው ወይ 2,300,000 ብር ወይም ደግሞ የ3 ሚሊዮን ብር ቤት ባለቤት ነው የሚሆነው። Cash ኡ በሱ እጅ ነው ያለው። ገብቶሃል? ምንም ያልነበረውን ሰውዬ immediately ማለት ነው እዚህ ጋር ያንን cash እንዲኖረው አደረክ። ያ cash እንዲወስደው ሳይሆን ወደዚህ ግብአት እንዲወስድ ነው የምታደርገው። የመሬት ስብስብ የተደረገ ውስጥ በማህበር አደራጅተህ እንዲገባ ታደርጋለህ። ማህበሩ መስረት ደግሞ ቀጥታ ማለት ነው በጋራ እንዲገነቡ ሙሉ cash ኣቸው እዛ ውስጥ እንዲገባና የጎጆ ተወካይም ገብቶ arrange እንዲያደርግ ነው የምታደርገው። ሌላ ምንም black and white የሆነ ስራ ነው። ስለዚህ አቅም እየፈጠርክ ነው፣ develop እያደረግክ ነው። የባለመሬቱን አቅም ነበር develop ስናደርግ የነበረው። መገንባት ማይችል መሬቱ ላይ ለማልማት ያልቻለውን አቅም ሌሎች ሰዎችን በማምጣትና ይዞታውን በማጋራት አቅም እንዲፈጠር አደረግን። አሁን ደግሞ ምንም አቅም የሌለውን ሰው እችን 2,000 ብር እያዋጣ መጀመሪያ 55,000 ብሯን ከፍሎ 2,000 ብሯን እያዋጣ የቤት ባለቤት የ3 ሚሊዮን እና የ2 ሚሊዮን ብር ቤት ባለቤት እንዲሆን እያደረግከው ነው። ያንን ነው እየፈጠርን ያለ ነው አሁን።
ከዚህ በፊት የነበሩ trend ኦች ነበሩ። በተለይ የመሬት ባለቤት የሆኑ ዜጎች ብዙ ጊዜ ቦታችሁ ለልማት ይፈለጋል ተብሎ ብዙ ቅሬታዎች እንደነበሩ እናውቃለን እና የእሱንም ችግር solve ያደርጋል ብለን ሁሉ እናስባለን።
100% እሱንማ solve አደረግ ነው። የጎጆ ብሪጅ እኮ ጥንስሱም ራሱ based on that ነው። በዛ ላይ የተመሰረተ ነገር እኮ የተነሳው። እሱንም እኮ solve አደረግ ነው። ሁሉም የይዞታ ባለቤት አቅም የሌለው በሙሉ አቅም develop አድርጎ displace ሳይደረግ ማለት ነው እንዲኖር አደረግን። ከዛ ደግሞ የተወሰነ አቅም ያለው middle class፣ low middle class የምትለው ደግሞ 350 ሺህ then 650 ሺህ በጋራ እንዲገነባና ከባንክ ጋር እያይዘ እንዲጨርስ አደረግ። አብዛኛው ሰው complain አመጣ። ለእኛ ለድሃዎቹ ምን ተዘጋጀ፣ አቅም ለሌለንስ ብሎ መጣ። የመንግስት መስሪያ ቤት ሰራተኞች በሰራተኛ ማህበራቾቻቸው በኩል ይህንን ጥያቄ ነው ያነሱት።
ስለዚህ ቢሮዋችሁ በደንብ ተደራጅቷል።
ከአቅም በላይ።
100,000 ሰዎችን ታዲያ እንዴት መመዝገብ ይቻላል የሚል ጥያቄ ሊነሳ ይችላል። ምን አይነት mechanism ኦችን መጠቀም ያስፈልጋል በዚህ ላይስ?
አሁንም ያደረግነው ምንድን ነው? Simply ማለት ነው። አሁንም እኮ system ነው። የአንድ ሺህ ሰው ስንመዘግብ እኮ easy ነው የተመዘገበው። ቤቶች ልማት በሰጠን ቢሮ ውስጥ የተቀመጡ ብሮሸሮች አሉ። Detail እዛ ላይ arrange የተደረጉ መረጃዎች አሉ። የተከፈቱ ዝግ ሂሳቦች አሉ። በባንክ ሄዶ ከፍሎ slip ኡን ይዞ ይመጣል። Immediately እዚህ ይሰጣል። Form ይሞላለታል። ለውል ይጠራል። ሌላ ምንም ጃዝ የለውም። ይሄ በአንድ ወር ውስጥ ሁሉም ተጠናቆ የሚያልቅበትን system የፈጠር ነው። አስፈላጊ ከሆነ ደግሞ ከቤቶች ልማት አስተዳደር ጋር በመሆን ተነጋግረን በየክፍለ ከተማው ምዝገባ የሚከናወንበትን ነገር arrange እናደርጋለን። መጀመሪያ ግን በዚህ ይጀመርና ሰዎች ቢበዛ ከሆነ እኮ ከዚህ በፊትም በባንክ ሄዶ slip ኡን ከፍሎ እዛው አስቀምጦ ባንኮቹ ለእኛ ሊሰጡ የሚችሉበት means ዘርግተናል። የምናማርጠው ልክ ከጀመርም በኋላ ነው። ምክንያቱም ብዙ ውጣ ውረዶችን አይተናል ይህንን registration ለማምጣት። ግን እዛ መረጃ ያገኛሉ።
ስለዚህ በየክፍለ ከተማውም እንደዚህ አይነት ነገር የመስራት ነገር አለ። System መዘርጋት ያስፈልጋል።
ብዛት ካለው immediately system ይፈጠርና በማስታወቂያ እንነግራለን።
Okay፣
መጀመሪያ ግን የሚደረገው መረጃ ማግኘት አለበት። ከቤቶች ልማት መረጃ ያገኛል። አምስተኛ ፎቅ 503 የእኛ ቢሮ ቤቶች ልማት ላይ ባለበት ማለት ነው። መረጃውን ያገኛል። የሚመዘገብ እና መመዝገብ ቢፈልግ ሰው ምዝገባ ፎርሙን ይወስድና slip ኡን ከፍሎ ቀጥታ እኛ ቢሮ መምጣት ይችላል።
በጣም ደስ ይላል። እንግዲህ ከብዙ በጥቂቱ ከአቶ ናደው ጌታሁን ጋራ ያደረግነው ውይይትን በዚህ ማጠናቀቅ ግድ ይለናል፣ ሰዓታችንም ስላለቀ። ግን የተወሰነ ማጠቃለያ መስጠት ከፈለጉ መድረኩ ክፍት ነው። ምናልባት እኔ ጥያቄዎቼን እንደ ሀሳብ ጨርሻለሁ። የተወሰነ ነገር ይበሉኝና ፕሮግራሙን እናጠቃለን።
Okay፣ እኔ መቼም ለማለት አንደኛ ህብረተሰቡን ማመስገን እፈልጋለሁ። ሁለተኛ እንደ ሀገር ሀገራችንን ማመስገን አለብን። ለሀገራችን እሷ በማብቃቷ መሰለኝ እኛም ቆመን እየሰራን ያለነው። ለራስ ብቻ ሳይሆን ብዙሃንን የሚጠቅም፣ መንግስትን የሚደግፍ፣ የሚያግዝ ነገር ነው እየሰራን ያለነው እና transparent የሆነ ነገር ነው ይሄ። እና ህዝቡ ይህንን ተረድቶ ከዚህ ቀደም የነበረውን ነገር ትቶ ይሄ ተበላው whatever የሚለውን ማለት ነው የሚጠብቀው ባንክ አዘጋጅተንለታል። ህጉን የሚያይለት እዚህ ደግሞ በመንግስት አካል ቤቶች ልማት አዘጋጅተንለት እና smoothly ባነሳው ህዝቡ ራሱ ባነሳው ጥያቄ ይህንን ወደዚህ የመጣ ነው። ምክንያቱም ምንም የለንም ድረሱልን ነው ያለው እና ለዚህ ህዝብ መድረስ መቻላችን ትልቅ ነገር ነው እና እግዚአብሔር ቀሪውን ነገር ያሳምርልን ብዬ ለመናገር ፈልጋለሁ።
አመሰግናለሁ።
Thank you።
ውድ ተመልካቾቻችን ጊዜያችሁን ሰጥታችሁ ፕሮግራማችንን ስለተከታተላችሁ በጣም አድርጌ አመሰግናለሁ። አለምሰገድ አበበ ሳስተናግዳችሁ ቆየው። የጎጆ ብሪጅ ሃውሲንግ መስራች አቶ ናደው ጌታሁን ውድ ጊዜያቸውን ሰጥተው ዛሬ ይህን ሀሳብ ገልጸውልናል። እንግዲህ አብራችሁን ሆናችሁ ሀሳብ አስተያየታችሁንም ደግሞ እየሰጣችሁን ስላለ በጣም አመሰግናለሁ። Screen ኑ ላይ የሚሄዱ ስልክ ቁጥሮችን፣ የኢሜል አድራሻንም እንዲሁም የቴሌግራምና የፌስቡክ ገጻችንንም join በማድረግ ሀሳባችሁን ልታጋሩን ትችላላችሁ። ሳምንት በሌላ ፕሮግራምና ተመራማሪ እንመለሳለን። እስከዛው መልካም ሳምንት።